ለምን ነው ሰይጣን የሚደሰተው? ከእግዚአብሔር ሕግ ውጭ እየሆንኩ ስለሆነ አይደል? አዎ፣ አንቺን እንኳን መውደድ ግዴታዬ ነው። ድንግል ማርያምን ደግሞ ከፍ ከፍ ማድረግ፣ ማፍቀር፣ መውደድ፣ ከፍጥረት ሁሉ የከበርሽ ነሽ ማለት ይሄን መናገር እግዚአብሔር ደስ ይሰኛል፣ ሰይጣን ግን ይከፋል አይደል? ለምን? የእግዚአብሔር የሆኑትን ስንወድ ሰይጣን አይወድም። ስለ እግዚአብሔር ስለሆኑት ስናወራ ሰይጣን አይወድም። ለምን? በእነሱ በኩል እግዚአብሔርን ስለምናይ በጽናታቸው፣ በንጽህናቸው፣ በቅድስናቸው፣ በትህትናቸው እግዚአብሔርን ስለምናይ ሰይጣን ስለ ቅዱሳኑ እንድናወራ ስለ እመቤታችን እንድናወራ አይወድም። ገባሽ አይደል? ለምን እንደሚከላከል አሁን? አዎ፣ ለምሳሌ አንድ ሰው፣ አንድ ፕሮቴስታንት፣ አሁን ጴንጤ ያልሽው ሰው ሰይጣን እኮ ምን አደረገ ብትዩ በነፃነት በደንብ ያወራል አይደል? Even ሰይጣን ይሄን አደረገ ይሄን አደረገ ይልሻል አይደል? መጽሐፍ ቅዱስ ላይ የሌለ ነገር ራሱ መጥቶ ይነግርሻል አይደል? ስለ ሰይጣን፣ ሰይጣን እኮ እንዲህ ያደርጋል እያለ በቀን በቀን ከሚያጋጥመው ፈተናው አይደል? እሺ፣ ስለ ድንግል ማርያም አውራ ስትዩ ምን ይልሻል? ይከፋዋል አይደል? ክፍት ይሏል። ይከፋዋል፣ ይበሳጫል፣ ይናደዳል። መጽሐፍ ቅዱስ አይደለም ይልሻል። እሺ፣ ይሄ ደግሞ ለምን ይባል? በቃ ቅድም ለትዬ እንዳለሽ ከእግዚአብሔር መንፈስ ቅዱስ ካልሆነ በስተቀር የቅዱሳኑን ክብር መናገር፣ የእመቤታችን የድንግል ማርያምን ክብር መናገር ማንም አይችልም። ማስረጃ ልስጥሽ። ለመጀመሪያ ጊዜ መልአኩ በመጀመሪያ ጊዜ ድንግል ማርያምን ክብሯን የአምላክ እናት መሆኗን የተናገረው ማን ነው? ራሱ ማን ነው? እግዚአብሔር በነቢያት አድሮ። ለመጀመሪያ ጊዜ በመንፈስ ቅዱስ ተመርቶ ማን ተናገረ? ነቢዩ ኢሳያስ ስለ አንዲት ሴት ተናገረ ማለት ነው። ሴት አንድ ድንግል ጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ጠራዋለች የሚል ተነገረ። ኋላ ደግሞ ስትገለጥ ደግሞ ድንግል ማርያም ገብርኤል መጣ አይደለ? ገብርኤል መጥቶ የመጀመሪያ ያቀረበላት ሰላምታ ምንድን ነው? የመጀመሪያ ያቀረበላት ሰላምታ ትወልጃለሽ ከማለቱ በፊት ያቀረበላት ሰላምታ አለ። ምንድን ነው እሱ?
ሰላም ላንቺ ይሁን ያለ።
ጸጋን የተሞላሽ።
ጸጋን የተሞላሽ።
Okay፣ ጸጋን የተሞላሽ ያላት ጌታን ከመጸነሷ በፊት ወይስ ከመጸነሷ በኋላ? በፊት። Okay፣ ጸጋን የተሞላሽ ማለት ነው ድንግል ማርያም ጸጋን የተሞላች ናት ክርስቶስን ከመጸነሷ በፊት። ለምን ጸጋን የተሞላሽ አላት? ለምሳሌ ዘካርያስ ጋር ሲሄድ ጸጋን የተሞላህ አላለውም አይደል? ድንግል ማርያምን መጥቶ ጸጋን የተሞላሽ ለምን አላት? ጸጋን የተሞላሽ ማለቱ ምንን ያሳያል?
እግዚአብሔር በእሷ ላይ እንዳለ ነው የሚያሳየው።
አስቀድሞ እሹ እግዚአብሔር መልአኩን ከመልአኩ በፊት ራሱ already የወደዳት፣ የመረጣት፣ የቀደሳት፣ ጸጋ ሁሉ የሞላባታት ማለት ነው አይደል? በጣም ጥሩ። እሺ፣ ከዛ በኋላ ጸጋን የሞላብሽ ሆይ ደስ ይበልሽ ብሎ ጀመረ። ደስ ይበልሽ ያላት አይደል? Okay፣ ተፈሥሒ ፍሥሕት ይለዋል በግዕዙ። ደስ ይበልሽ፣ ደስተኛዋ ደስ ይበልሽ ነው እንደሚለው ሲተረጉመው እና ደስ ይበልሽ አላት አይደል? አሁን ድንግል ማርያም እኮ ገና አልወለደችም፣ ገና አልጸነሰችም፣ ግን ደስ ይበልሽ አላት አይደል? ደስ ይበልሽ አላት። ከዛ ምን አይነት ሰላምታ ነው አለች። ገረማት። እንዴ፣ እንዴት ያለ ሰላምታ ነው! እንደዚህ አይነት ሰላምታ በዛ በብሉይ ኪዳን በነበሩበት ዘመን ለማንም ተሰጥቶ አያውቅም። ለማንም የተሰጠ አለ ካሉ ይስጡን። ጸጋን የተሞላሽ ሆይ ደስ ይበልሽ የተባለች ሴት ካለች ከድንግል ማርያም ውጭ ይስጡን። ከዛ በኋላ እንዴት ያለ ሰላምታ ነው ስትል መልአኩ አስረዳት። እኔ እኮ ወንድ ልጅ ትወልጃለሽ አላት። ከዛ ማለች ድንግል ማርያም እኔ ወንድ አላውቅም አለች። ከዛ እሷን በምን አስረዳት መሰለሽ? ይሄው ዘመድሽ ኤልሳቤጥ እኮ ከጸነሰች 6 ወር ሆናት አለ። ከዛ ለእግዚአብሔር የሚሳነው ነገር የለም ማለት እንደ ቃል ይደረግልኝ አለችው። አሹ በጣም ጥሩ። አሁን ነቢዩ ኢሳያስን ያዝን። እኔ አንድ ነው እንጂ ሌላ ብዙ ነቢያት አሉ። ገብርኤልን ላክ አሳ ያዝን። እነዚያውን ነቢዩ ኢሳያስና ገብርኤል ከእግዚአብሔር መንፈስ ከመንፈስ ቅዱስ የተነሳ ከእግዚአብሔር የተነሳ የተናገሩት ነው አይደል? አለሽ?
አለሁ አለሁ፣ እየሰማሁ ነው።
በእግዚአብሔር የተነሳ የተናገሩት ነው፣ በራሳቸው የተናገሩት አይደለም አይደል? ሁለት ሶስተኛ ሰው ላምጣልሽ። ከዛ ድንግል ማርያም በስልክ ብስራቱን በሰማች በስድስተኛ ወር ወደ ኤልሳቤት ሄደች። በኤልሳቤትም መንፈስ ቅዱስ ሞላባት ይላል። አስተውይ። ልክ ድንግል ማርያምን ስታገኛት መንፈስ ቅዱስ ሞላባት። Okay፣ ድንግል ማርያምን ስታያት መንፈስ ቅዱስ ለምን ሞላባት?
ለመሰለሽ የሞላባት አንደኛ እግዚአብሔር የድንግል የእናቱን ክብር ሊገልጽ ስለወደደ፣ ሊያስመሰክር ስለወደደ እሹ። ሁለተኛ ደግሞ የአምላክ እናት ናትና የመጣችው፣ የጌታ እናት ናትና የመጣችው፣ እሷ በተገኘችበት ሁሉ ምን አለ? ጸጋ መንፈስ ቅዱስ አለ። ለምሳሌ ክርስቲያኖች እኮ ባሉበት ክርስቶስ አለ አይደል? በመሃላችን አንድም ሁለትም ሶስትም ብትሆኑ እኔ በመካከላችሁ እገኛለሁ አላለም? በቃ አየሽ፣ አሁን ልደትዬ ጋር ከወንድሞቼ ጋር ህብረት ሳደርግ ልደት ባለበት እኮ ክርስቶስ አለ። እኔ ባለሁበት ክርስቶስ አለ። ክርስቲያኖች ባሉበት እኮ ክርስቶስ አለ። ድንግል ማርያም ባለችበት ክርስቶስ አለ፣ መንፈስ ቅዱስ አለ። አየሽ፣ ስለዚህ ምን ሆነ? መንፈስ ቅዱስ ሞላባትና ድምጿን ከፍ አድርጋ ምን አለች? የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። ኤልሳቤጥ ድንግል ማርያም የ15 ዓመት ብላቴና ናት። ኤልሳቤጥ አሮጊት ናት፣ በእድሜዋ በጣም ያረጀች ናት። ራሷን ዝቅ አድርጋ ግን ምን አደረገች? መንፈስ ቅዱስ ሲሞላባት የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? በዚህ ንግግር ውስጥ እንደምንረዳው የእድሜ ጉዳይ አይደለም። አየሽ፣ የእድሜ ጉዳይ ቢሆንማ ኖሮ ትልቅ አሮጊት ሴት የ15 ዓመት ብላቴና የጌታዬ እናት እናት እያለቻት እኮ ነው አይደል? አየሽ፣ ስለዚህ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ራሷን ዝቅ አደረገች። መንፈስ ቅዱስ በኤልሳቤጥ ሞላና የድንግል ማርያምን የጌታ እናትነት ገለጠ። የኤልሳቤጥን አምላክ እናቱ ድንግል ማርያም እንደሆነች መንፈስ ቅዱስ ራሱ ገለጠ። ድንግል ማርያምን ደግሞ የአምላክ እናት ስለሆነች ምን አደረገች? አከበረች። እንዴት ይሆንልኛል አለች። ራሷን ዝቅ አደረገች እና አስበልጣ ጌታን ወደደች ድንግል ማርያምን ከፍ አድርጋ ማለት ነው አይደለም። አየሽ፣ መንፈስ ቅዱስ ስለ ድንግል ማርያም ክብር፣ ስለ ድንግል ማርያም ንጽህና፣ ቅድስና፣ የአምላክ እናት የጌታ እናት መሆኗን ሁሉ አስተምሯል። ይሄን እቃረናለሁ የሚል ጴንጤ ካለ መግባት ይችላል። ድንግል ማርያምን መውደድ ክርስቶስን መሸፈን ነው የሚል ካለ ስለ ድንግል ማርያም መጽሐፍ ቅዱስ አያወራም። ድንግል ማርያም ጸጋ የላትም፣ አማላጅ አይደለችም፣ ቃል ኪዳን የላትም። ድንግል ማርያም የአምላክ እናት የእግዚአብሔር እናት አይደለችም የሚል ካለ አንቺ ባለሽበት እዚህ ገብቶ ከእኛ ጋር መሟገት ይችላል። እኛ ግን ድንግል ማርያምን የምንወድበት ብዙ ብዙ ምክንያቶች አሉን። ካረዘምኩብሽ ይቅርታ። ልደቴ የእግዚአብሔር ይስጥልኝ።
እሺ፣ ግን በመጨረሻ አንድ ጥያቄ ልጠይቅህ ካላደከምኩህ ይቅርታ።
ይመስልሻል?
ያልገባኝና እሱ ነገር ብታብራራልኝ።
ልደት እያለ
ያሬዶ ቀጥልበት፣ ቀጥልበት።
አይ ምን እናድርግ መሰለህ፣ ፕሮቴስታንት አንድ ፕሮቴስታንት ይግባና ድንግል ማርያም ሞታ አልተነሳችም የሚል ሰው ካለ እሷም እንድሰማው ስለምንፈልግ አንድ ፕሮቴስታንት አንድ ሰው ይውጣና አንድ ፕሮቴስታንት ድንግል ማርያም ሞታ አልተነሳችም የሚል ካለ እንዲሞግተን በማስረጃ እሷም በዛው ታያለች ማለት ነው።
እሺ ቆይ አንዴ።
አንድ ቁጥር ጻፉና ፕሮቴስታንቶች ካላችሁ ድንግል ማርያም ሞታ አልተነሳችም ሲጀመር መሞቷንም ታሳዩናላችሁ።
Guest ላይ እሺ፣ ሞክሪያ እንዴት ነህ? ሰላም እንበለው አንድ ጊዜ ሞክሪያን በመካከላችን አለና እስኪያልቅ ድረስ እየጠበቅኩት ነበር።
ይቅርታ ይቅርታ፣ ዲያቆን መኩሪያ ጉግሳ አይደል?
አዎ ይቅርታ፣ በጣም ያው ጥያቄው አንገብጋቢ ስለሆነ ቅድሚያ ለዛ ልስጥ ብዬ ነው።
ይቅርታ ዲያቆኑ፣ እኔ አላስተዋልኩም። ማርያምን ይቅር ይበሉኝ።
ኧረ ያሬድዬ ችግር የለም ችግር የለም። ልደትዬን ስሜን ስላላወቀው እኔ በዩቱብ ቻናሌ ስሜን ስለምጠቀም ረበሽኩት። በዋትሳፕ ራሱ ቁጭ ብዬ እየሰማው ነበረ እና ቃሎት ያሰማልን፣ ቃሎት ያሰማልን ያሬድዬ።
አሜን በል መዝሙረ።
አሜን አሜን። በጣም ይቅርታ እርስዎ እያሉ እኔም ረጅም ሰዓት አወራሁ።
No, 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 no። አይ እኔ ኧረ እንዴ ያው ሁላችንም እኮ እንኳን እኛ ቀርቶ ቅዱስ ጳውሎስ ከሌላ ያልወሰድነው ምን አለ ነው የሚለው እና ማንም ሰው የተለየ እውቀት የለውም።
ይቅርታ በጣም።
ቤተክርስቲያን ያው ተሰፍታ ተሰርታ ተጠናቃ ተዘጋጅታ ያለቀች ነው። ከዛ እየሄድን መቅዳት ነው። የቀዳው ይቀዳል፣ ያልቀዳ ደግሞ ያው እንደዚህ ግራ እየተጋባም ጥያቄም እየጠየቀም ይቀጥላል። የቀዳ ሰው ግን confidence ኖሮት ብቃት ኖሮት ቀጥ ብሎ ስለ ሃይማኖቱ ማብራራት ይችላል። ልደትዬ በጣም ይቅርታ አድርግልኝ፣ በዚህ ሁሉ ፊት ስለጨቀጨቅኩ ጨቅጭቄ ያለሁ በጣም ይቅርታ አድርግልኝ። አንዴ ይቅርታ ብያለሁ በለኝ።
አይ ችግር የለውም እንዴ። ኧረ በስመ አብ ችግር የለውም። ያው የልጅቷ አንዴ እንትን ትንሽ sensitive ስለሆነብኝ እሱን አንድ ጊዜ አስተናግጄ እንትን ልበል ብዬ ነው። ለዛ ነው። እና ደግሞ ስልክ ሲደወል ደግሞ live ን እኔ pause ከሆንኩኝ ከታች ያሉ ሰዎች ላይሰሙ ይችላሉ፣ ይቋረጣል። ለዛ ነው።
አላቅበትም። የቲክቶክ ላይ እንደዚህ ብዙ ጊዜ አላቅበትም። ሁለቴ ምናልባት የኛ ሶስተኛ ጊዜ ይሆናል መሰለኝ ስገባ።
አይ ችግር የለውም።
በጣም ይቅርታ እና በጣም አመሰግናለሁ ያሬድዬ፣ በደንብ ሁሉም ነገር ተናግረኸዋል። የእመቤታችን ጉዳይ በአጋጣሚ እንደውም ለልደት ልኬለት ነበረ እና የእመቤታችን ትንሣኤ ጉዳይ ልጃችን እህታችን ስላነሳች በተቻለ መጠን ከመጽሐፍ ቅዱስ ጋር ለማያያዝ ሞክሬ አሁን ዳግማዊ ደርቤ ዘምሮታል እና ትናንት ልኬት ገና ሳይወጣ ለልደትዬ ልኬለት ነበር እና የማርያም ፍልሰታ ከጌቴ ሴማኔ መነሳት ማድረጓን አመኛለሁ እኔ፣ ክብሯን ያልተረዳ ዛሬም ይጠይቃል፣ እንኳን የአምላክ እናት አላዛር ተነስቷል ነው የሚለው። እና አላዛር ከሞተ ከተነሳ የሞቱ ሰዎች አሉ። መጽሐፍ ቅዱስ ላይ ብዙ ሞት የተነሱ ሰዎች አሉ። እና የማርያም መነሳት ምንም የሚገርም ነገር የለም። ድንግል ማርያም ተነሳች ሲባል ምንም ልንደነቅ አይገባም። አንድ ማንኛውም ሰው የኤልሳ አጽም የነካው በድን ከሞት ተነስቶ እንኳን የኢየሱስ ክርስቶስ እናት። ከዛ የሚጠይቁት ጥያቄ ምንድን ነው? እነዚህ ሰዎች እንትን ማርያም ተነስታለች የሚል መጽሐፍ ቅዱስ ላይ አሳዩን ይላሉ። አልተነሳችም የሚል አለ ወይ ነው መልሱ። በቃ በጣም ከድንግል ማርያም ክብር በጣም ሩቅ የሆኑ ሰዎች ከተነሱ ድንግል ማርያም ተነስ ምክንያቱም የድንግል ማርያም ታሪክ ብቻ አይደለም፣ የራሱ የኢየሱስ ክርስቶስ ተአምር ስራ አልተጻፈም መጽሐፍ ቅዱስ ላይ። እንደዛ ነው መጽሐፍ ቅዱስ የሚለው። ኢየሱስ ያደረገው ሌላ ብዙ ተአምር ደግሞ አለ። ዮሐንስ ወንጌል የሚለው መጨረሻው ላይ ኢየሱስ ያደረገው ሌላ ብዙ ተአምር ደግሞ አለ። ሁሉ በእያንዳንዱ ቢጻፍ ለተጻፉት መጽሐፍ ዓለም ባልበቃው ነበር ይላል። እንኳን የእመቤታችን ቀርቶ የክርስቶስ አልተጻፈም። የተጻፉ ትንሽ ነው። በስሙ ታምኑ ዘንድ አምናችሁ ሕይወት ይሆንላችሁ ዘንድ ይሄ ለጥቅማችሁ ለጥቅማችን ተጽፏል የሚለው እና እንኳን የቅዱሳን ታሪክ እንኳን የእናቱ ታሪክ የራሱ ገድል የራሱ ታምር ቀርቷል መጽሐፍ ቅዱስ። ዓለም አይበቃውም ነበር ነው የሚለው ዮሐንስ። ሌሎች ቅዱሳት መጽሐፍት አሉ። ያ እንደ ኦርቶዶክሳውያን ሌሎች ቅዱሳት መጽሐፍትን እንቀበላለን። ስለዚህ የእመቤታችን መነሳት አሁን ጥያቄ ቆይ፣ አንድ ሰው ማንም ሰው እንደ አንድ ደካማ ሰው እንደ አንድ ብዙ ደካማ ሰው ማለት ሳይሆን ብዙም እንዳላጠና ሰው ሲጠየቅ ተነስታለች የሚል አለ፣ አልተነሳችም የሚል አለ ብሎ መመለስ እኮ እዛ ጋር ነው ብቻ። እና ምክንያቱም ኢየሱስ እንዲህ አለ ተብሎ በመጽሐፍ ቅዱስ ተጽፎ ስንፈልገው ግን የለም። ለምሳሌ አንድ ቃል በነቢያት ናዝራዊ ተብሎ የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ ይላል መጽሐፍ ቅዱስ። ግን አንድም ነቢይ ናዝራዊ ብሎ የትም ክፍል ላይ አናገኝም፣ የትም። ስለዚህ ሌላ መጽሐፍ፣ ሌላ refer፣ ሌላ ነገር እንፈልጋለን ማለት ነው። ስለዚህ ምንድን ነው የእመቤታችን መነሳት የሚያስገርም አይደለም። አላዛርም ተነስቷል። የኤልሳ አጽም የነካው ሰው ተነስቷል። ጣቢታ ተነስታለች። ምና ብዙ አሉ። ስለዚህ የእመቤታችን መነሳት ምን ይገርማል? አንድ ስለማድረግም እዚሁ ላይ የኤልያስን ማድረግ ካሰብ ኤልያስና እኮ እመቤታችን የሚገናኙ እንኳን ኤልያስና አይደለም ሙሴ እኮ ሙሴ ፊትን አሳየኝ ሲለው ፊቴን አይቶ መቆም የሚችል የለም፣ ጀርባዬን ግን ታያለህ አለው። ለምን? እሳት ነው የሚሸከሙት፣ እሳት አይደለም የሚጸንሱት፣ የሚሸከሙ፣ የሚወልዱት እሳት። ቅዱስ አባ ሕርያቆስ በምድራዊ እሳት ልመስለው ዘንድ የተገባ አይደለም፣ ለእሳት ልክ አለው፣ መጠን አለው፣ ወሰን አለው። በፀሐይ ከባብ ምን እያለ ይዘረዝርና ይሄ እሳት እንዴት ነው ውስጥ ብሎ ከመጠየቅ ውጭ አባ ሕርያቆስ ቅዳሴው ላይ አንድም አልመለስም። ቀድሱ ማን ጠያቂ ብቻ ጠይቆ ነው የወጣው። ስለዚህ እኛ በሃይማኖት የምናምነውን ነገር እንተውና ወደ መጽሐፍ ቅዱስ መተን ስንመጣ ሰዎች እንዲህ የሚል አለ ወይ ሲሉ እንዲህ የሚል ሳለ ወይ እንኳን የድንግል ማርያም፣ እንኳን የቅዱስ ጳውሎስ፣ እንኳን የቅዱስ ዮሐንስ፣ እንኳን የቅዱስ ጴጥሮስ ይቅርና የራሱ የክርስቶስ ታሪክ ቀርቷል ነው የሚለው መጽሐፍ ቅዱስ። ቢጻፍ ዓለም አይበቃውም ነው የሚለው። ቢጻፍ ሁሉ በእያንዳንዱ ቢጻፍ ለተጻፈው መጽሐፍ ዓለም አይበቃውም ብሎ ነው ይደመድም። ስለዚህ በአፍም በመጽሐፍም በትውፊትም በሌሎች አዋልድ መጽሐፍትም ይሄ እነዚህ መጽሐፍ ቅዱስ ላይ ያልተካተቱ ነገሮች ተካተዋል ማለት ነው እህታችን። እና ቅድም ያሬዶም እንዳለሽ ለትዬም እንዳለሽ እንደዚህ ማንኛውም ሰው፣ አንድ ሰው ኦርቶዶክስ የሆነ ሰው ማንኛውም ችግር ቢገጥመው፣ ከሃይማኖት ጋር ችግር ቢገጥመው መጀመሪያ ና ወንድሞቼ ጋር መምህራን ጋር ውሰድ ነው። ካጠናው እዛው መልስልታለሁ። ካላጠናው ግን ማምጣትና እዚህ ጋር ማቅረብ አንድ ትልቅ ነገር ነው። እኔ አንድ ቀሲስ ምንዳዬ የዘመረው፣ ያሬድዬ ዘማሪ ስለሆነ ያውቃል፣ እርግጠኛ ልደትም ያውቀዋል። ምን ቀሲስ ምንዳዬ የዘመረው አንድ መዝሙር ነበረኝ፣ ከቤተልሔም እስከ ቀራንዮ የሚል፣ አንቺ ብቻ የሚል። በስነ ፍጥረት በክርስቶስ ከተወለደ በኋላ ወይም ብስራቱን ከሰማችበት ሰዓት ጀምሮ፣ በማህፀኗ ከጸነሰችው ጀምሮ እስካረገበት ጊዜ ድረስ ብቻዋን የነበረችው ከእሱ ጋር እሷ ነች። ምን ማለት ነው? ዮሴፍ ነበረ ቤተልሔም፣ ግብፅ ስደት ላይ ነበረ። ቀራንዮ የለም። የሌለው ቀርቶ አይደለም፣ እረፍተ ነፍስ ገብቶት ነው፣ አርፎ ነው። ግን የለም። ዮሐንስ ቀራንዮ አለ፣ ቤተልሔም ግን የለም። አንቺ ብቻ ቤተልሔም፣ አንቺ ብቻ በዚያ ግርግም፣ ዮሐንስን በገሊላ በኤፍራታ አላየንም። አንቺን ብቻ ቀራንዮ፣ አንቺን ብቻ በኮረብታ፣ ዮሴፍን አላየንም ሊቶስጥራ ጎልጎታ ነው የሚለው። እና ቦታ አቀያየራቸው እና ገና በማለዳ በናዝሬቷ መቅደስ ላይ ብቻዋን ነበረች። ማንም አልሰማም። ቤተልሔም ስትወልደው ደግሞ ሰዎች ነበሩ። ቤተልሔም ስትወልደው የነበሩ ሰዎች ቀራንዮ የሉ። ግብፅ ስደት የነበሩ ሰዎች ሐናና ቀያፋ ግቢ የሉ። ደቀ መዛሙርቱ 30 ዓመት ሙሉ አያውቁትም። ዛሬ የጳውሎስ መልእክት፣ ቅዱስ ጴጥሮስ፣ ዮሐንስ ወንጌል የምንላቸው 30 ዓመት አያውቁትም ክርስቶስ። 3 ዓመት ነው የሚያውቁት። 30 ዓመት ሙሉ፣ 33ቱንም ዓመት ሙሉ ከእሱ ጋር የነበረችው እምዬ ማርያም ድንግል ማርያም ወላዲተ አምላክ ቅድስተ ቅዱሳን ትባላለች። ማንም አጠገቧ የለም። ሐሙስ ዕለት ፋሲካ ሲበሉ ያመሹ፣ ዓርብ ዕለት ተነስተው ከተው ወዴት ሸሹ? ቃል ገብተው ነበረ ላይክዱት መሐላ፣ ድንግል ካንቺ በቀር አልተገኘም ሌላ ብዬ ነው ሳስቀምጥ ያስቀምጡ። እሷ ናት። ዓርብ ዕለት አንክድም እያሉ ነበር እነ ጴጥሮስ፣ ግን ማንም የለም፣ እሷ ናት ያለችው። እና ዮሐንስ ቀራንዮ ላይ እንዲህ እንዲህ እያሉ። ስለዚህ የእመቤታችን ክብር በጣም ብዙ ነው። አንድ ነገር ብዬ እህቴ፣ በጣም የእመቤታችን ክብር በደንብ ውስጥሽ እንዲሰማሽ፣ እኔ በጣም የገረመኝ አንድ ቃል ዝም ብዬ መጽሐፍ ቅዱስ ሳጠና ስለ እመቤታችን በዚህ በፍልሰታው ዝምታዋ ገረመኝ። በጣም ዝምታዋ ገረመኝ እና የማርያም ዝምታ የሚል ስራ አለኝ። ስብከትም ሳገለግልበት ነበር ሰሞኑን በፍልሰታ ላይ። የማርያም ዝምታ የሚገርም ነው። እንዴት ነው ኢየሱስ ክርስቶስን ከሶስቱ አካላት አንዱን በማህፀን እየጸነሱ ዝም ማለት የሚል? ዝም መጽሐፍ ቅዱስ 1:19 ላይ ደግሞ ይደገማል። ሉቃስ 2:51 ላይ፣ 51 53 ላይ ማርያም በልቧ ተጠብቀው ነበር የሚለው ቃል ሁለቴ ነው የተጻፈው። ሁለቴ። እግዚአብሔርን ጸንሶ ዝም ማለት ይቻላል እንዴ? ሰማች፣ ወደ ኤልሳቤጥ ቤት ሄደች። ቅድም ያሬድዬ በደንብ ነግሮሻል። ወደ ኤልሳቤጥ ሄደች። ኤልሳቤጥ ትናገራለች። የጌታዬ እናቱ ማን ነገራት? ኤልሳቤጥ መጀመሪያ ሲጀምር ገና ስትመጣ ነው። ድንግል ማርያም ወደ ኤልሳቤጥ ሄደችው ቅዱስ ገብርኤል ነግሯት ነው። ዘመድሽ ኤልሳቤጥ ከጸነሰች 6 ወር ሆናት ብሎ ነግሯት ነው። ያን ስለሰማች ነው ፈጥና ወደ ተራራማ ወደ ኤፍሬም ሀገር የሄደችው። ኤልሳቤጥን ሄዳ ያገኘቻት። ኤልሳቤጥ ማን ነገራት? የጌታዬ እናቱ ለማለት እንዴት በቃች? የሰላምታሽ ድምፅ ጽንሱ አዘለለ እንዴት ልትል ቻለች? መንፈስ ቅዱስ ሞልቶባት ነው። ድንግል ማርያምን የጸለለ በድንግል ማርያም የሞላው ጸጋ፣ የመንፈስ ቅዱስ ጸጋ ለኤልሳቤጥ ጋር ተገናኘ። ያን ተናገረች። እሷ የሚገርመኝ ነገር በጣም ያሬድዬ፣ እዚህ ያላችሁ ልደቱ፣ እዚህ ያላችሁ ኦርቶዶክሳውያን፣ በጣም የሚገርመኝ የማርያም ዝምታ እኔ ቆጠርኩት። ተሳስቼ ከሆነ ያሬድዬ ቁጭ ብለህ አንተ ቆጠሩልኝ፣ እዚህ ያላችሁ ተማራችሁ የምታውቁ ሰዎች ያላችሁ እስቲ ቆጥሩልኝ። ድንግል ማርያም በ33 ዓመት የምድር ላይ ቆይታ ስቆጥረው መጽሐፍ ቅዱስ ላይ አምስት ነገር ነው የተናገረችው እና ዝምታዋ ገረመኝ። የማርያም ዝምታ ጸንሳው በልቧ ትጠብቅ ነበር። ለማንም አልተናገረችም። ኤልሳቤጥ ጋር ነው ሄደችው። ቀጥታ ኤልሳቤጥ ጋር ነው ሄደችው። ኤልሳቤጥ የጌታ ብላ ምስጋናዋን ቀጠለች። ምስጋናዋን የተናገረችው ንግግር ቅዱስ ገብርኤል ሲያናግራት እንዴት ያለ ሰላምታ ነው ብላ አልጠየቀችውም። በልቧ አሰበች ነው የሚለው መጽሐፍ ቅዱስ። በልቧ አሰበች፣ አልጠየቀችው። ከዛ እሱ ማብራራቱን ቀጠለ። ወንድ ስለመሆን እንዴት ይሆናል? አንድ። ከዛ ቀጠለችና እሱ ማብራራቱን ቀጠለ። ከዛ ምን አለች? እሷ እኔ ባሪያው ነኝ እንደ ቃል ይሁን። ሁለት። ከዛስ በቤተ መቅደስ ጠፋባቸው። ልጄ ሆይ ይህንን ለምን አደረክብን? ሶስት። ከዛስ በቃና ዘገሊላ የወይን ጠጅ እኮ ይላችሁ። አራት። ከዛስ የሚላችሁን አድርጉ። አምስት። ኤልሳቤጥ አድንቃ አመስግና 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 ትጨርስ ምንም ሳትል እንዴት አወቅሽ? እንዴት ጌታ መጸነሴን በምን ተረዳሽ? ምን አልጠየቀቻቸው። ነፍሴ ጌታን ታላቅ ታደርገዋለች፣ መንፈሴን በመድኃኒቴ በአምላኬ ሐሴት ታደርጋለች። ምስጋና ውስጥ ነው የገባችው ብዬ ማለት እንጂ ታሪኩ አልገባችው። የልጇን ክብርና ጸጋ መግለጽ ውስጥ ነው የገባችው እና ከመጨረሻው ከ33 ዓመት የድንግል መጽሐፍ ቅዱስ ላይ ያለን ትቆ አምስት ብቻ 33 ዓመት ሙሉ ዝም የሚል እናት አለ። ክርስቶስን ወልዱ ከታዋቂ የወለዱ ሴቶች እንኳ ገና ሲያረግዙ እኮ ነው የእንትና ልጅ እኮ ነው የሚሉት። ኢየሱስን ወልዶ ዝም ማለት አለ እንዴ? አምላክ ወልዶ ዝም ማለት ዝም ምን ያለችው እና ትውልድ ሁሉ ብፅዕት ይሉኛል። አምስት ስድስት እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል ወይም ብፅዕት ይሉኛል። ይህን የድንግል ማርያም ምስጋና እንዴ 33 ዓመት ሙሉ እንደዚህ ብቻ ይሆናል ወገኖች? እና የድንግል ማርያም ነገር በጣም ከፍ ያለ ጉዳይ፣ ብዙ ጥናት፣ ብዙ ንባብ፣ ብዙ ምርምር የሚጠይቅ ነገር ነው እና የመጨረሻው እዛ የሐዋርያት ሥራ ምዕራፍ 2 ክርስቶስ ልክ ሲያርግ የሚገርመኝ አንድ ቃል አለ። እዚህ ውስጥ ያላችሁ መምህራንም ምዕመናን በጣም በጣም ደስ የሚለኝ ቃል ምንድን ነው? በጣም ደስ የሚለኝ ሲያርግ ክርስቶስ የ12ቱን ሐዋርያት ስም ይጠራል። ሲመለሱ ወደ ኢየሩሳሌም ጴጥሮስም ዮሐንስም በርቶሎሜዎስም ምናምን ይልና ስማቸውን ይጠራል። ከሴቶች ሁሉ ጋር ይልና ለብቻው እንደገና ከኢየሱስም እናት የሚል ቃል አለ። ከኢየሱስም እናት የሚል ቃል አለ። ይገርመኛል እሱ። አሁንም ከሴቶች ተለይተሽ ያለው ቅዱስ ገብርኤል መጨረሻ ላይ ሲያርግ እንኳን ክርስቶስ 12ቱን ሐዋርያት ይጠራል። የነበሩት ሴቶች ሴቶች ይልና ሴቶች ውስጥ ሳይተዋት ከኢየሱስም እናት ጋር ወደ ኢየሩሳሌም ተመለሱ የሚል ቃል አለ። እና የእመቤታችን ክብሯ ብዙ ነው፣ ጸጋዋ ብዙ ነው። ስለ ትንሣኤና ስለ ዕርገት በተመለከተ የሞቱ ሰዎች ሲነሱ መጽሐፍ ቅዱስ 40 ጊዜ አይተናል። የሞቱ ሰዎች ማን ነው ያረጉ ሰዎች መጽሐፍ ቅዱስ ላይ አይተናል።
ኧረ brother
እና
ኧረ brother 1200 ሰው አስቀምጧል።
ካዶሽ አይ ቆይ፣ በመሀል ገብቶ ነው። ይቀጥሉ። በመሀል ገብቶ ነው።
እሺ ጨርሻለሁ። እና ይሄ ነገር ቀላል ነገር በእመቤታችን በቅድስት ድንግል ማርያም የተናገረው ሌላ መጽሐፍ ቅዱስ የመጨረሻው የሐዋርያት ማን ነው ዘፍጥረት 12:1 ላይ አብርሃምን እግዚአብሔር መጣና ምን አለው? የሚባርኩን እባርካለሁ፣ የሚረግሙን እረግማለሁ አለው። ከዛ አዲስ ኪዳን ላይ ስመጣ ገብርኤል መጣና ምን አለው? አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ አላት። እሷ ከአብርሃም በላይ የሆነች እናት ነች። አብርሃም በድንኳኑ ነው ስላሴን ያስተናገደው፣ እሷ በማህፀኗ ነው። ስለዛ የሚባርኩ እባርካለሁ፣ እሷ ደግሞ ምን ይላታል መጽሐፍ ቅዱስ? የተባረክሽ ነሽ ይላታል። ስለዚህ ማርያምን መባረክ መባረክ ነው። ማርያምን መጣል እንደ መጽሐፍ ቅዱስ ራሱ ኢየሱስ ክርስቶስ እናንተን የሚቀበል እኔን ይቀበላል፣ እናንተ የጣለ እኔን ጥሎኛል ያለ ኢየሱስ ነው። ልኝ በጣም አመሰግናለሁ። ልደትዬ thank you so much።